ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው የኢትዮጵያ ፕሮግራማችን በኢትዮጵያ አየር መንገድ ላይ የሚቀርበው የምግብና የመጠጥ አቅርቦት ምን ይመስላል የሚለውን እንድንቃኝ ነው። በዚህ መሰረት ካጠገቤ ያሉትን አቶ ክብረአብ ጥላሁንን፣ የኢትዮጵያ አየር መንገድ የ in-flight catering ዳይሬክተር የሆኑትን እዚህ ዘንድ ተገኝተናል። ጤና ይስጥልኝ አቶ ክብረአብ፣ እንግዲህ ጥሪያችንን አክብረው ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
የኢትዮጵያ አየር መንገድ እንግዲህ የ catering አገልግሎት ምን ይመስላል? ብዙ ጊዜ አይሮፕላን ተነስቶ ይበራል። ከአይሮፕላኑ ባሻገር ከተርሚናሉ ጀርባ ደግሞ ምን አለ የሚለውን ነገር በአጭሩ ማብራሪያ እንዲሰጡን።
በጣም አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ የ in-flight catering ኢትዮጵያ አየር መንገድ ካላቸው ዋና ዋና ክፍሎች አንዱ ነው። So የኢትዮጵያ አየር መንገድ in-flight catering ዋናው ስራው ምንድን ነው? Flight ላይ ለምናቀርባቸው የዓለም አቀፍ በረራዎችም ለአገር ውስጥ በረራዎችም የምግብና የመጠጥ አገልግሎት እንሰጣለን። So እሱን ዝግጅት የሚያደርግ ነው። በቀን እስከ 100,000 ምግብ ማምረት እንችላለን። ብዙ ሰራተኞች ነው ያሉን። የምግብ ባለሙያዎችን ጨምሮ ወደ 1700 ሰራተኞች ነው ያሉን። ከዚህ በተጨማሪ ደግሞ የምናዘጋጃቸው ምግቦች የዓለም አቀፍ ስታንዳርዱን የጠበቀ እንዲሆን ያንን የሚያረጋግጥ ደረጃውን የጠበቀ የላብራቶሪና የ quality ክፍል አለን። So የላብራቶሪና የ quality ክፍል ዋናው ስራ ምንድን ነው? የምናዘጋጃቸው ምግቦች ዓለም አቀፍ ደረጃውን የጠበቁ፣ ደህንነታቸው የተጠበቀ፣ quality ያቸው የተጠበቀ መሆኑን በየቀኑ ማረጋገጥ ነው። So የምንጭናቸው ምግቦች በሙሉ የዓለም አቀፍ ስታንዳርድን ያሟሉ ምግቦች ናቸው።
የምግብ ቅምሻ ፕሮግራም ብላችሁ ነበር የጋበዛችሁት። ማን ነው ምግቡን የሚቀምሰው? ለምንድን ነው ምግብ የሚቀመሰው? ምን ስላረጋችሁ ነው? እንደው ምንድን ነው የሚለውን እስቲ ባጭሩ ገለጻ ቢሰጡን።
እንግዲህ የኢትዮጵያ አየር መንገድ በየ flight ኡ የምናቀርባቸውን ምግቦች ሜኑ በየአመቱ ነው የሚቀይረው። So በየአመቱ አራት ጊዜ አራት cycle ኦች ነው የሚኖሩን። So የምንቀይረው በፈረንጆች አቆጣጠር January ላይ ነው። So ዛሬ እዚህ እያቀመስን ያለነው ምንድን ነው፣ የሚመጣው January ላይ ወይም ጥር ላይ flight ላይ የምንጭነው ምግብ ነው እያቀመስን ያለነው።
ጥር ላይ
አይተሻቸው ከሆነ የጠራናቸው በጣም ብዙ መንገደኞች አሉ። ከመንገደኞቹ በተጨማሪ ደግሞ ብዙ ሼፎች ከተማ ላይ የምናውቃቸውን አሉ የተባሉ ሼፎችንም ጠርተናል። So እነሱንም አስቀምሰናል። ዛሬ ያቀረብነው ሁለት cycle ነው። ሁለቱም cycle ሆኖ እንዳየሽው በጣም ብዙ ነው። So ዋናው ዓላማው ይህንን event ማዘጋጀት ዋናው ዓላማው ምንድን ነው? ይሄ የምናቀርበው ለመንገደኞቻችን ለማስደሰት ነው። የምናረገው ዝግጅት በሙሉ መንገደኞቻችን ለማስደሰት ነውና ይህንን ያዘጋጀነው ሜኑ ወደ ተግባር ከመግባታችን በፊት በቂ feedback or አስተያየት ከመንገደኞቻችን ሰብስበን 2 ወር አለን almost implement ለማድረግ ቀሪውን menu። So ባለን ጊዜ እነዚህን አስተያየቶች እንደ ግብዓት ወስደን አስተካክለን የተሻለ ነገር ለመንገደኞቹ ለማቅረብ ነው። So ዋናው ዓላማው ምንድን ነው? አየር መንገዱ ለደንበኞቹ የተሻለ ነገር ለማቅረብ ታስቦ የተዘጋጀ event ነው ዛሬ። So በዚህም በነበረው event ጥሩ feedback ሰብስበናል። አይተሽ ከሆነ፣ እየተዘዋወርሽ አይተሽ ከሆነ በሁለት አይነት መንገድ ነው feedback ኦችን እየሰበሰብን የነበረው። አንደኛው በየ desk ኡ QR code ኦች አሉ፣ ዲጂታል አድርገነው አለ። So መንገደኞቹ በራሳቸው device በራሳቸው ሞባይል QR code scan አድርገው feedback ኣቸውን በነፃነት ነፃ ሆነው feedback ኣቸውን እንዲሰጡ ነው ያደረግነው። ሁለተኛው ደግሞ እየተዘዋወርሽ አይተሽ ከሆነ ሼፎቹ ራሳቸው እየዞሩ engage እያደረጉ ነበር መንገደኞቹን። So በ QR code አንስቶ maybe ያልፈለገ ጊዜ የሌለው ምናምን መንገደኛ ደንበኛ ካለ one to one engage እያደረጉ feedback collect እያደረጉ ነው። በዚህም ብዙ feedback ኦችን collect አድርገናል እና ጥሩ ግብአት ይሆናል ብለን እናስባለን።
ለወደፊት ምንድን ነው የሚታሰበው? ምን ይመስላል በእናንተ በኩል ያለው ዝግጅት?
በጣም ትልቅ facility ነው ያለን። ያም ሆኖ ግን እንደሚታወቀው የኢትዮጵያ አየር መንገድ በጣም በፍጥነት እያደገ ያለ ድርጅት ነው። አዳዲስ አውሮፕላኖችን እየተቀበልን ነው። አዳዲስ ጣቢያዎችን እየከፈትን ነው። የምናጓጉዛቸው መንገደኞች በየቀኑ እየጨመረ ነው። ስለዚህ ይህንን ፍላጎት የሚያሟላ የ catering department ኡን በዛው ልክ ማደግ መቻል አለበት። So ከዛ አንጻር እሱን ለማሳደግ already ዝግጅታችንን ጨርሰናል። ካለን አሁን ካለው ግዙፍ ከሆነ የ catering facility በተጨማሪ ከዛው ከጎኑ ደግሞ ሌላ ማስፋፊያ ለመገንባት ዝግጅት ጨርሰን በቅርቡ construction እንጀምራለን።
የ in-flight catering ዳይሬክተር ለሰጡን ማብራሪያ በጣም እጅግ ከልብ አመሰግናለሁ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ በቅርቡ አብራችሁን በመብረር አዲስ የተቀየረውን ሜኗችንን በሁሉም አይሮፕላኖች ላይ እንደምታገኙ እየገለጽን፣ እዚህ ምግብ ላይ ያላችሁን ሀሳብ አስተያየት በሙሉ በ corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን በአክብሮት እንጠይቃለን። ሀና አጥናፉ ከእንግዳዬ ጋር ቆይታ አድርጌያለሁ። ሰላም።